ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ ውድ ኢትዮጵያውያንና የቻናላችን ቤተሰቦች በድጋሚ እንዴት ቆያችሁ እያለን ከኢትዮ ዴሊ ልዩ የመረጃ ጥንቅራችን አወዛጋቢ ስለሆነው የካይሮ ወርቅ ማውጫ በቤኒሻንጉል መክተሙና በአዲስ አበባ በተለያዩ አካባቢዎች ላይ በብሔራቸው ምክንያት ብቻ በመቶዎች የሚቆጠሩ የትግራይ ተወላጆች መታሰራቸው ተነገረ። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር ካደረጋችሁ የእነዚህን ሙሉ መረጃዎች የምትሰሙት ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በአዲስ አበባ ከተማ ከሳውዲ አረቢያ ተመላሾች የሚገኙበት በመቶ ሺዎች የሚቆጠሩ የትግራይ ተወላጆች እየታሰሩ እንደሆነ የታሳሪዎቹ ቤተሰቦች ተናገሩ። ቢቢሲ ያነጋገራቸው የታሳሪዎቹ ቤተሰቦች በአዲስ አበባ ገላን ኮንዶሚኒየም እና ሀና ማርያም አካባቢዎች በሚገኙ እስር ቤቶች በመቶዎች የሚቆጠሩ የትግራይ ተወላጆች በብሔራቸው ምክንያት ብቻ እየታሰሩ እንደሆነ ለቢቢሲ ገልጸዋል። የአዲስ አበባ ከተማ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፋንታው በአዲስ አበባ ከተማ የትግራይ ተወላጆች እየታሰሩ እንደሆነ አረጋግጠው ሆኖም ግን በብሔራቸው ምክንያት እንዳልታሰሩም ለቢቢሲ ተናግረዋል። ቢቢሲ የኢትዮጵያ ሰብአዊ መብት ኮሚሽን የሕዝብ ግንኙነት ኃላፊ የሆኑትን አቶ አሮን ማሾን ኮሚሽኑ በአዲስ አበባ ከተማ በትግራይ ክልል ተወላጆች ላይ እየተፈጸመ ነው ስለሚባለው የጅምላ እስር ተጠይቀው ጉዳዩን እያጣሩ እንደሆነና አሁንም መረጃ መስጠት እንደማይችሉ ገልጸዋል። የታሳሪዎቹ ቤተሰቦች በበኩላቸውም የታሰሩት የትግራይ ተወላጅ ወጣቶች፣ የዕድሜ ባለጸጋዎች፣ ሴቶችና ሕጻናት ከሳውዲ አረቢያ የተመለሱ ስደተኞች እንደሚገኙባቸውም ይናገራሉ። ቢቢሲ ከሳውዲ አረቢያ ተመልሰው በአዲስ አበባ ከተማ ታስረዋል ስለተባሉ የትግራይ ተወላጆች ጉዳይ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑትን አምባሳደር ዲና ሙፍቲን እያነጋገረ ሲሆን በጉዳዩ ላይ መረጃ የለኝም ብለዋል። ግን እዚህ ማንነት ላይ የተነጣጠረ ወይም ethnic profiling ጥቃት የለም፣ እየተባለ ያለው ነገር የተፈበረከ ሊሆን ይችላል የሚል ምላሽ ሰጥተዋል። አቶ አብዱልቃድር ብርሃኑ ወንድማቸው በአዲስ አበባ ከተማ ገላን ኮንዶሚኒየም አካባቢ ከታሰሩ ሰዎች መካከል መሆኑን ለቢቢሲ ገልጸዋል። ሰሞኑን ነው ከመቀሌ የመጣው፣ ተክለ ሃይማኖት ከሚባል ቦታ ነው የወሰዱት። አሁን ገላን አካባቢ ከቆርቆሮ በተሰራ እስር ቤት ውስጥ ነው የሚገኘው። ብዙ የትግራይ ልጆች በዚህ ከቆርቆሮ በተሰራ እስር ቤት ውስጥ ታስረው ይገኛሉ። ወንድሜን ለመጠየቅ ሄጄ ነበር፣ ችግር ውስጥ እንዳሉም አይቻለሁ ይላሉ። ወንድማቸው ከሌሎች ጋር ተይዞ ከታሰረ 2 ሳምንታት እንደሆነው የሚገልጹት አቶ አብዱልቀድር ከብሔራቸው ውጪ ለመታሰራቸው አንድም ምክንያት የለም ብለዋል። የወንድማቸው ጉዳይ እስከ አሁን ወደ ፍርድ ቤት እንዳልቀረበም አክለውም ገልጸዋል። ሌላኛው የአዲስ አበባ ከተማ ነዋሪ የሆኑት አቶ ሳሙኤል ስማቸው ለታሪኩ ሲል የተቀየረ የስኳር በሽታ ታማሚ የሆነውና በገላን አካባቢ የታሰረውን ጎረቤታቸውን ለመጠየቅ ኢንሱሊን መድኃኒት ይዘው ከታሳሪው ባለቤት ጋር በመሆን መሄዳቸውንም ይናገራሉ። ሆኖም እዚያ እንደደረሱ እስር ቤት በሚጠበቁ የጸጥታ አካላቶች እንደተመናጨቁና የጤና ችግር ላለባቸው ጎረቤታቸውም ያመጡትን መድኃኒት በጸጥታ አካላት እንደተጣለባቸውም ተናግረዋል። ባለቤታቸውም በጣም ስለተጨነቀች ይዣት ሄድኩኝ። የስኳር በሽታ ታማሚ ስለሆኑም ኢንሱሊን መድኃኒት ልንሰጣቸው ብንሄድም የሚያስደነግጥ ነገር ነበር እየተመለከትኩት። ጠባቂዎቹ ለታሳሪዋ ባለቤት መድኃኒት እንዳትሰጪው ቁጭ በይ በማለት አመናጨቋት። በጣም አለቀሰች፣ አዘነች። እኔ ሁኔታዋን ለማስረዳት ብሞክር ሂድ ብለው አመናጨቁኝ። የጤና ችግር ላለበት ሰው የወሰደውን ኢንሱሊን መድኃኒትም አይናችን እያየ ሰባብሮ ጣሉት ይላሉ ባለታሪኩም። የጸጥታ ኃይሎች በሌሊት መጥተው ጎረቤታቸውን እንደወሰዱባቸው የሚናገሩት አቶ ሳሙኤል ጎረቤታቸው የታሰሩበት ምክንያት ግልጽ እንዳልሆነና እስካሁን ቃላቸውን ሳይሰጡና ወደ ፍርድ ቤት ሳይቀርቡ ከሳምንት በላይ እንደሆናቸውም ተናግረዋል። በአዲስ አበባ ከተማ የታሰሩትን የትግራይ ተወላጅ ጉዳይ በቅርበት የሚከታተለውና እንዲፈቱ ጥረት እያደረገ የሚገኘው ጋዜጠኛ ዳዊት ከበደ ከነዚህ በጅምላ የታሰሩ የትግራይ ተወላጆች በአራት እንደሚከፈሉም ይገልጻል። አንድ ከትግራይ ወደ አዲስ አበባ የመጡ ናቸው። ሁለተኛው በቅርቡ ከሳውዲ አረቢያ የተመለሱና በትግራይ እየተካሄደ ባለው ጦርነት ምክንያት ገና ወደ ትግራይ ሳይሄዱ እዚሁ አዲስ አበባ ታፍሰው የታሰሩ ናቸው። ሶስተኛው ደግሞ በከተማዋ በተለያዩ የታችኛው መዋቅር በቀበሌ፣ በክፍለ ከተማና በሌሎች ሲሰሩ የነበሩ ሲሆኑ አራተኛ ምድብ ደግሞ ድንገት በቂም በቀልና በግል ጥላቻ ሰዎች ያሳሰሯቸው ናቸውም ይላል። በአዲስ አበባ ከተማም በተለያዩ አካባቢዎች የትግራይ ተወላጆች እየታሰሩ እንደሆነ የሚገልጸው ጋዜጠኛ ዳዊት፣ ገላን ኮንዶሚኒየም አካባቢ በሚገኘው ከቆርቆሮ በተሰራ መጋዘን ብቻ 736 ያሉ ታስረው እንደሚገኙም ለቢቢሲ ገልጿል። ከእነዚህም ውስጥ 70% የሚሆኑት ወጣቶች ናቸው፣ 13% ደግሞ ሴቶች ናቸውም ብሏል ጋዜጠኛ ዳዊት። በገላን ታስረው ከነበሩት መካከል ሀና ማርያም ወይ ደግሞ ኦሮሚያ ኮንዶሚኒየም አጠገብ ወደሚገኘው መጋዘን የተወሰዱት እንዳሉም የሚገልጸው ጋዜጠኛ ዳዊት ከበደም፣ ከትግራይ ወደ አዲስ አበባ በአውቶቡስ የሚመጡ ከትግራይ ክልል ወደ አዲስ አበባ በአውቶቡስ የሚመጡ የትግራይ ተወላጆችም ወደ ከተማ ከመግባታቸው በፊት ተይዘው በገላን አካባቢ በሚገኘው እስር ቤት እንዲታሰሩ መደረጋቸውም ይናገራል። በአዲስ አበባ ገላን አካባቢ በመጋዘን ታስረው ከሚገኙት የትግራይ ተወላጆች መካከል በቅርቡ ከሳውዲ አረቢያ የመጡ ስደተኞችም እንደሚገኙበት ይገለጻል። የአቶ ኃይላ ወይ ደግሞ ለታሪኩ ስማቸው የተቀየረ ግለሰብ አክስት ልጅ በየመን አድርገው ሳውዲ አረቢያ ከገቡትና ለ6 ወራት በአሰቃቂ የሳውዲ አረቢያ እስር ቤቶች ታስረው ከነበሩት መካከል አንዱ ነው። በኢትዮጵያ መንግስት ድጋፍ ወደ ኢትዮጵያ በቅርቡ መግባቱንና በሁለተኛ ቀን በቁጥጥር ስር መዋሉን አቶ ኃይሌ ይናገራሉ። መጋቢት 28 2013 ዓ.ም ሐሙስ ቀን ከሳውዲ ወደ ኢትዮጵያ ገባ። አዲስ አበባ እንደገባ ከቀይ መስቀል ወደ ቤት እንዲወስደው የተክለ ሃይማኖት አካባቢ ወደ እኔ ሲመጣ ቅዳሜ ዕለት ተይዞ ታሰረም። ከታሰረ 2 ሳምንታት እንደሆነውና ከሳውዲ አረቢያ መምጣቱ እንደሆነ ለጸጥታ ኃይሎች ቢያስረዱም ከበላይ አካላት ፍቷቸው የሚል ትዕዛዝ ካልተሰጠኝ እኛ የምንሰጣቸው መፍትሄ የለም መባላቸውንም ይናገራል። ከአክስታቸው ልጅ ጋር የታሰሩት ሌሎች አምስት ከሳውዲ አረቢያ የተመለሱት የትግራይ ተወላጆች እንደሚያውቁና ወደ ፍርድ ቤት እንዳልቀረቡ ለቢቢሲ ገልጸዋል። ጋዜጠኛ ዳዊት ከበደ ለቢቢሲ በሰጠው ቃል በአሁኑ ሰዓት በገላን አካባቢ በሚገኘው እስር ቤት 120፣ በአና ማርያም ደግሞ 130፣ በአጠቃላይ 250 ከሳውዲ አረቢያ የተመለሱ የትግራይ ተወላጆች ታስረው ይገኛሉ ብለዋል። አቶ ኃይሌ ወንድሜ ገና የ30 ዓመት ወጣት ነው። በሳውዲ አረቢያ እስር ቤት ከባድ ስቃይ አይቷል። ወደ አገር ቤት ሲመለስ መንጃ ፍቃድ ስለነበረው መኪና እያሽከረከረ ሕይወቱን ለመምራት እቅድም ነበረው። ይህ ሳይሆን ወደ አገሩ እንደገባ በሁለተኛው ቀን ግን ታሰረም። ከሳውዲ አረቢያ እስር ቤት ወደ ኢትዮጵያ እስር ቤት በማለት ገልጿል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፋንታሁን በአዲስ አበባ ከተማ የትግራይ ተወላጆች እንደታሰሩ ለቢቢሲ በማረጋገጥ ሆኖም በብሔራቸው ምክንያት አልታሰሩም ይላሉ። ከአዲስ አበባ ወደ ትግራይ ሄደው ጦርነቱ አልሳካ ሲላቸው ተመልሰው ወደ አዲስ አበባ በመምጣት የተለያዩ የሽብር ተግባራትን የሚፈጽሙና ሕጋዊ ያልሆኑ የጦር መሳሪያ ይዘው የሚንቀሳቀሱ ብዙ ሰዎች አሉ። ሁሉንም ካሰረን እስር ቤት አይበቃም። ስለዚህ በዋናነት ለዚህ ተግባር የሚደራጁ፣ ገንዘብ የሚልኩ፣ ገንዘብ የሚያዋጡ፣ ጦርነቱ እንዳይቆም የተለያዩ ስራ የሚሰሩና ሀገር ለማፍረስ የሚንቀሳቀሱ ሰዎች በተወሰኑ ቦታዎች አስረናል። ስለዚህ በዋናነት ለዚህ ተግባር የሚደራጁ፣ ገንዘብ የሚልኩ፣ ገንዘብ የሚያዋጡ፣ ጦርነቱ እንዳይቆም የተለያዩ ስራ የሚሰሩና ሀገር ለማፍረስ የሚንቀሳቀሱ ሰዎች በተወሰኑ ቦታዎች አስረናል፣ ወደ ፍርድ ቤትም እያቀረብናቸውም ብለዋል። የካይሮ ወርቅ ማውጫ በቤኒሻንጉል። ኢትዮጵያ በታሪኳ ካገኘችው የወርቅ ክምችት የላቀ ወርቅ የግብፁ ኩባንያ ቤኒሻንጉል የማግኘቱ ዜና ከተሰማ 6 ዓመት ሆኖታል። የኩባንያው መጠሪያም አስኮም ማይኒንግ ይባላል። ቤኒሻንጉል የሱዳን ነው በማለት ግብፃውያን ልሂቃን በይፋ ዘመቻ ጀምረዋል። የቤኒሻንጉል ነፃ አውጪ በአረብ ሀገራት ድጋፍና እውቅና እንዲሰጠውም ካይሮ ስራ መጀመሯ ተነግሯል። ታዲያ ይህ የግብፅ ኩባንያ በቤኒሻንጉል ከግድቡ አቅራቢያ መክተሙ በቀላሉ መታየት ነበረበት ይላል ጋዜጠኛ ስሌማን አባይ በፌስቡክ ገጹ ባሰፈረው ጽሑፍ እንደ ጥያቄ ምልክት በማስቀመጥ። ከደህንነት ምንጮች የወጡ መረጃዎች ደጋግመው እንደዘገቡት ግብፅ ከደቡብ ሱዳን እስከ ጉሙዝ ዜጎች በተለያዩ ቢዝነሶች እንደሚሰማሩ ምቹ የብድር ስርዓትን አመቻችታለች። ነጋዴዎች ብድሩ መረጃን በመቀበል ነው የሚመልሱት። ታዲያ የግብፁ አስኮም በቤኒሻንጉል የወርቅ ማዕድኑ ሳያንስ ግድቡንም ከክልሉ ለመገንጠል እየሰራ መሆኑን መታዘብ ይቻላል። የዛሬ 6 ዓመት የማዕድን ሚኒስቴር የነበሩት አቶ ቶሌሳ ሻጊ ለሪፖርተር ጋዜጣም አስኮም ያገኘው የወርቅ ክምችት እስከ ዛሬ ከተገኙት ክምችቶች ድምር ሁሉ የላቀ ነው ብለውም ነበረም። ኩባንያው በቤኒሻንጉል ያገኘው ወርቅ ዓለም አቀፍ መነጋገሪያም ሆኖ ነበርም። ይሁንና ሚኒስትሩ የግብፁ ኩባንያ ያገኘው በአሃዝ ከመግለጽ ግን ተቆጥበው እንደነበር ይታወሳል። እስከ ዛሬ ስናወራ የነበረው ስለ 30 እና 40 ቶን የወርቅ ግኝት ነበርም። አስኮም ያገኘው ከዚያ በእጅጉ የሚበልጥ መሆኑን ነው ሚኒስትሩ የተናገሩት። Quartz Enterprise.com እና ኒውስዊክ በወቅቱ እንዳስነበቡት አስኮም በመጀመሪያ ግኝቱ ብቻ 48 ቶን ክምችት አግኝቷል። በቀጣይም የላቀ ክምችት ይጠብቀዋል ነበር ያሉት። የግብፃውያን ኩባንያ ወርቁን ባገኘ ከ2 ዓመታት በኋላ ደግሞ የህወሓት ወታደራዊ አመራሮች ለወርቅ ልማት በሚል በቤኒሻንጉል መስፈራቸው ተዘግቦ ነበርም። ኢሳት መስከረም 9 2009 ዓ.ም በዘገበው ዘገባው በቤኒሻንጉል ክልል ጊዛን ተብሎ በሚጠራው አካባቢ ወደ 1000 የሚጠጉ የህወሓት ወታደራዊ አመራሮችና አባላት በአካባቢው ለወርቅ ልማት በሚል መስፈራቸውን በነዋሪዎች ዘንድ ተቃውሞ በመቀስቀሱ 300 የሚጠጉ ሰዎች ወደ አሶሳ እስር ቤት ተወስደው ነበርም ተብሏል። የህወሓት ባለስልጣናት አንድ ኮሎኔል ጦር ይህንኑ ድርጊት ለመቆጣጠር በስፍራው እንዲሰማራ ማድረጉንም ኢሳት ዘግቧል። ከቤኒሻንጉል እስከ መተከል የተስፋፋው ወንጀለኛ ኃይል በአብዛኛው በብሔር አንዳንድ ጊዜ መቱን የፈጸመውን ዘግናኝ ግድያ ግን አልተገታም። አካባቢው የህዳሴ ግድቡ መገኛ ነው። ሲቀጥል ወርቅ ያውም በከፍተኛ መጠን የተገኘበት አካባቢ ነው። በእንቅርት ላይ ደግሞ የካይሮ አስኮም ኩባንያ ወርቃማ መሬት ላይ ተተክሏል። ግብጽ ቤኒሻንጉል የሱዳን መሬት ነው በማለት እየወተወተችም ትገኛለች። የወርቅ ማዕድኑ ሰርቬ ማድረጊያና መቆፈሪያ ማሽኖች በአብዛኛው በግድቡ ስራ ላይ በተመሳሳይ አገልግሎት የሚውሉ በመሆናቸውም ለተንኮል ተግባር የማጋለጥ ስጋት እንዴት ታይቶ ይሁን? የግብፁ አስኮም ማይን ኩባንያ አሁንም በቤኒሻንጉል ክልል በተለይ በአሶሳ ዞን ኩምሩክ ወረዳ ውስጥ እየሰራ ይገኛል። የሚገርመው ነገር በአካባቢው የወርቅ ማዕድን የሚፈጥሩ ግጭቶችን የግብፅን ኩባንያ በተለይ ሁኔታ የማይተናኮሉት መሆናቸውን ጉዳይ ነው። ከ6 ዓመታት በፊት በአካባቢው በተፈጠረ የማዕድንና የወለድ ግጭትም 24 ሰራተኞች ሲገደሉ ገዳዮቹም የአስኮን ኩባንያና ሰራተኞችን ሳይነኩ እሱን አሳልፈው የሌላ ሀገር በቀል ማህበር ሰዎችን ለይተው ነበር የገደሉት ይለናል ከጋዜጠኛ እስሌማን አባይ ያገኘነው ጽሁፍ። ውድ የኢትዮ ዴሊ ቤተሰቦች፣ እስካሁን ስትሰሙት የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበረ። ስለነበራችሁ ቆይታ ከልብ አድርገን እናመሰግናለን። ሰላም።